አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምንስ እስከዚህ ሰዓት ቆያችሁ? እንኳን አደረሳችሁ። አሜን። ስቡሕ ወውዱስ እኩት ወቅዱስ እየተባለ የሚመሰገን ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመን በፊት የነበረ ፍጥረትን ሁሉ ያለ ድካም የፈጠረ የቸርነቱ ባህረ ምሕረት የማይለካ በአምላክነቱ አባታችን በአምላክነቱ አምላካችን በቸርነቱ አባታችን የተባለ ልዑል እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ስሙ የተባረከና የተመሰገነ ይሁን። ያው ዛሬ እግዚአብሔር እንደፈቀደና እንደወደደ እንደ ቤተ ክርስቲያን ማስተምሮ ወቅቱን የተመለከተ ትምህርት እንማማራለን። ባለችን ደቂቃ እግዚአብሔር በገለጠልን መጠን ማለት ነው። አሁን ያለንበት ዘመን ዘመነ ጽጌ ይባላል። ዘመነ ጽጌ የምንጾመውም ጾም ደግሞ አሁን መስከረም 26 የተቀበልነው ጾመ ጽጌ አለ። ስለዚህ ወቅታዊ የሆነ ነገር ይህን ጽጌ ጾም በተመለከተ እንደነገርኳችሁ እግዚአብሔር እንደፈቀደ እንደወደደ እንደተገለጠልን መጠንና እንዳለችን ሰዓት እንማማራለን ማለት ነው። እግዚአብሔር አምላክ የኔ የባሪያውን አንደበት ያከናውን፣ ለእናንተ ደግሞ ሰሚ ጆሮ፣ አስተዋይ ልቡና በነገር ሁሉ ያድላችሁ። ሰሚዐ ትሰምዑ ወኢትሌብዉ፣ መስማትን ትሰማላችሁ አታስተውሉም እንዳለው እንዳይሆንብን እግዚአብሔር አምላክ የምንሰማበትን ጆሮ ብቻ ሳይሆን የምናስተውልበትን ልቡና የምንለወጥበትን ኃይል እግዚአብሔር አምላክ ይስጠን። መላእክት እህታችን፣ ጻድቃን እመቤታችን፣ ሰማዕታት እናታችን፣ እኛ ምዕመናን መመኪያ ዘውዳችን፣ ምክሐ መድኃኒታችን እያለን የምናመሰግናት ጌታችን የሚስጥሩ መዝገብ ያደረጋት ጸበነ ሥጋ ወነፍስ የነፍስና የሥጋ መሸሸጊያ የሆነች እመቤታችን በነፍስ በሥጋ በውስጥ በአፋ ንጽሕት የምትሆን የብርሃን እናቱ ድንግል ማርያም ለአባቶች ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ ለአባቶች ጥበብ ምስጢር እንደገለጸች ለእኛም ጥበቧን ምስጢሩን ትግለጥልን እመቤታችን። እንዳየነው አስቀድመን ትምህርቱ የሚሆነው ስለ አሁን በመስከረም 26 ስለተቀበልነው ስለ ጽጌ ጾም ነው። ስለ ጽጌ ጾም ቤተ ክርስቲያን ሰባት የአዋጅ ጾሞችና ሁለት የፈቃድ ጾሞች አሏት። በዓመት ውስጥ ማለት ነው። ሰባት የአዋጅ ጾሞች አሏት። ይህ የአዋጅ ጾም አንድ ሰው እድሜው ለጾም ከደረሰ ቤተ ክርስቲያን አንድ ሰው ከዚህ እድሜ በላይ መጾም አለበት ብላ ያስቀመጠችው እድሜ አለ። ከዛ እድሜ በላይ የሆነ አንድ ክርስቲያን የኦርቶዶክስ ተዋሕዶ ሃይማኖት ቤተሰብ የሆነ ሰው ይህን ጾም ምን ሊል ይገባል? ሊጾመው ይገባል። እድሜው ለጾም የደረሰ የካህናት ጾም፣ የወታደር ጾም እያሉ እየከፋፈሉ መስፈርት እያወጡ ከጾም መከልከል ሳይሆን የአዋጅ ጾም ስለሆነ እድሜው ለጾም የደረሰ ሰው መጾም የሚገባቸው ሊጾማቸው የሚገቡ ሰባት ምኖች አሉ፣ አጽዋማት አሉ። እነዚህን አጽዋማት እንዲህ ሰው ሊጾም ይገባል የአዋጅ ስለሆኑ። ሁለቱ ደግሞ በዓመት ውስጥ ሁለት የፈቃድ ጾሞች አሉ። አሁን ለርዕሳችን ለትምህርታችን የመረጥነው ጽጌ ጾም ከመስከረም 26 እስከ ህዳር 5 ያለው 40 ቀን የሚጾመው ጽጌ ጾምና በጳጉሜን ጊዜ የምንጾመው ጾመ ዮዲት፣ እነዚህ ሁለት ጾሞች ናቸው። ያው እንግዲህ ለዛሬ እግዚአብሔር እንደፈቀደና እንደወደደ የምንመለከተው አስቀድመንም እንዳየነው ጽጌ ጾምን ነው። አሁንም እግዚአብሔር አምላክ በመካከላችን ሆኖ የሚረባንን የሚጠቅመንን ያስተምራል። ጽጌ ማለት አበባ የፍሬ ምልክት ማለት ነው። ጽጌ ማለት አበባ የፍሬ ምልክት ማለት ነው። ዘመኑም ዘመነ ጽጌ ይባላል። ይህ ጾመ ጽጌ የሚውልበት የሚጾምበት ወቅትም ዘመነ ጽጌ የአበባ ወር የአበባ ወቅት ይባላል። ይህ ዘመን ማለት ነው። ይህ ዘመን ከመስከረም 25 እንዳልኳችሁ እስከ ህዳር 5 40 ቀን ይቆያል ይህ ጾም። ዘመኑ ዘመነ ጽጌ የዓመታችን መጀመሪያ ዘመንን የምንለውጥበት ዓመታችን እንቁጣጣሽ ይባላል አይደል? እንቁጣጣሽ። በዚህ ዘመነ ጽጌ ማለት፣ ጽጌ ማለት እንዳየነው አበባ የፍሬ ምልክት ማለት ነው። ስለዚህ በዚህ ወቅት አበቦች አብበው ምድሪቷ ለምልማ የምትታይበት ድንቅ የሆነ የእግዚአብሔርን ነገር ለአንክሮ ለተዘክሮ እንዲሆን፣ እግዚአብሔርን እንድናስብበት፣ እግዚአብሔርን እንድናደንቅበት የሚሆኑ ከዛ ውጭ የማይበቅሉ አሉ፣ እንደነ አደይ አበባ አይነት። እነዛ ምድር በእንደዚህ አይነት አበቦች ተንቆጥቁጣ ለምለም ሆና ትታያለች። የዘመን መለወጫችን እንቁጣጣሽ ይባላል። የዓመታችን መጀመሪያ ማለት ነው። አባታችን ኖህ ከመርከብ ከወጣ በኋላ ሶስቱ ልጆቹ ሴም፣ ካም፣ ያፌት በክርታስ አድርጎ ከምስራቅ እስከ ምዕራብ ያለውን ቀኝ ቀኙን መሀል መሀሉና ግራ ግራውን ዕጣ አጣጣላቸው። ከምስራቅ እስከ ምዕራብ ያለው ግራ ግራው ለካም ሆነ። ዕጣው በካም ላይ ወደቀ ማለት ነው። ካም ወደዚህ ምድር ሲገባ፣ ወደዚህ ሀገር ሲገባ በመስከረም ወር ነው የገባው። ምድሪቷን ሲመለከታት በአበባ ተንቆጥቁጣ ለምለም ሆና ሲመለከታት ዕንቁ ዕፃ አለ። ዕንቁ የሆነ የከበረ ዕጣ ወጣልኝ ሲል ማለት ነው። በዚያ እንቁጣጣሽ ሆነ የዘመን መለወጫችን የዓመታችን መጀመሪያ ማለት ነው። ስለዚህ ይህ ወቅት፣ ይህ የዓመታችን መጀመሪያ የዓመታችን መለወጫ ምንድን ነው ማለት ነው? አዎ፣ መስከረም የሚባለው ዘመን ከመስከረም 26 ጀምሮ የሚገባው ምንድን ነው? ዘመነ ጽጌ፣ የአበባ ወቅት፣ የአበባ ወር ይባላል ማለት ነው። ዘመኑ የአበባ ወር ይባላል፣ የአበባ ወቅት ይባላል። በዚህ በአበባ ወቅት በአበባ ዘመን በተባለ ጊዜ ውስጥ የሚጾመው ጾም እንዳየነው ጾመ ጽጌ ይባላል። የጽጌ ጾም ማለት ነው። ይህ ጾም ጽጌ ጾም የተባለበት አንደኛው ምክንያት ምንድን ነው? የዘመኑ ይህ ጾም የሚጾምበት ዘመን በምን ዘመን ነው? በአበባ ዘመን በአበባ ወር ባለው ጊዜ ውስጥ ስለሚጾም ምንድን ነው ማለት ነው? የአበባ ወቅት ውስጥ ስለሚጾም ጽጌ ጾም ተባለ ማለት ነው። ጽጌ ጾም የሚል ስያሜውን ከዚህ ያገኘ። ሚስጥሩን አባቶች ሲያመሰጥሩ ጽጌ እመቤታችን ጽጌ ትባላለች። እመቤታችን ምን ትባላለች? አበባም ትባላለች። እመቤታችን አበባ ትባላለች። ቅዱስ ኤፍሬም አበባ ብቻ ሳትሆን መዓዟም ያማረ፣ መዓዟ ያማረ፣ መዓዟ የተወደደ አበባ ትባላለች እመቤታችን። ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ በሰባተኛው ክፍል በሰንበተ ክርስቲያን ውዳሴ ማርያም ድርሰቱ ላይ አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ። ከእሴይ ስር የወጣች መዓዟ ያማረ መዓዟ የተወደደ አበባ ማናት? እመቤታችን እንደሆነች ቅዱስ ኤፍሬም በውዳሴ ማርያም ላይ ተናግሯል። ስለዚህ እመቤታችን ሊቃውንት ምን ይሏታል? እመቤታችን ጽጌ አበባ እያሉ እመቤታችን ይናገሯታል ማለት ነው እመቤታችን። ስለዚህ ይህ ጾም ምን ይባላል? ጽጌ ጾም የሚል ስያሜ የሚያገኘው ከዚህ ነው። ጽጌ ማለት የምንድን ምልክት ብለናል? የፍሬ ምልክት፣ አበባ የፍሬ ምልክት ማለት ነው። የተወደደ ልጇ ምን እንለዋለን? በይዌድስዋ መላእክት ላይ ስናመሰግናት የማኅፀንሽ ፍሬ ምን ያለ ነው? የተባረከ። ስለዚህ ጌታችንም የማኅፀኗ ምን እንለዋለን? ፍሬ እንለዋለን። ጽጌ ማለት አበባ የፍሬ ምልክት ማለት እንደሆነ አስቀድመን አይተናል። ስለዚህ የማኅፀኗ ፍሬ ክርስቶስን ፍሬ የማኅፀኗ ክርስቶስን ፍሬ እንለዋለን ማለት ነው። ፍሬ እንለዋለን። እመቤታችን ደግሞ ምንድናት? መዓዟ የተወደደ አበባ ናት እመቤታችን ማለት ነው። አባቶች እንዲህ አድርገው ያመሳጥሩታል። እንዲሁም እመቤታችን በማእከለ አሥዋክ ዘጸገየ ጽጌ ሃይማኖት ዘበአማን፣ በእሾሆች መካከል አብባ የተገኘች አበባ ይሏታል እመቤታችን። አበባ እመቤታችን ናት። እሾህ የተባሉ ደግሞ አይሁዳውያን ናቸው። ተመልከቱ። እሾህ የተባሉ አይሁዳውያን ናቸው። እመቤታችን እሾህ በተባሉ በአይሁዳውያን ለክፋት ለተንኮል በማይተኙ አይሁዳውያን ተከባ የኖረች እናት ናት እመቤታችን። ስለዚህ በእሾሆች መካከል በማእከለ አሥዋክ በእሾሆች መካከል አብባ የተገኘች አበባ እውነተኛ ሃይማኖት እርሷ እንደሆነች አባቶች ይናገራሉ። ስለዚህ እመቤታችን በእሾሆች መካከል አብባ የተገኘች ምንድን ናት? አበባ ናት። ትክክለኛ ሃይማኖት ናት። በማእከለ አሥዋክ ዘጸገየ ጽጌ ሃይማኖት ዘበአማን፣ በእሾሆች መካከል አብባ የተገኘች አበባ እሾህ በተባሉ በአይሁዳውያን መሃል ማለት ነው እመቤታችን። ሃይማኖት ማለት እውነተኛ ሃይማኖት ማለት በመከራ ውስጥ በችግር ውስጥ ሆኖ ምን ማለት ነው? ፍሬን ማፍራት ነው። በመከራ ውስጥ ሆኖ በችግር ሆኖ ትክክለኛ ክርስትና ማለት ይሄ ነው። ለዚህ ነው እመቤታችንን እውነተኛ ሃይማኖት አይደል? ትክክለኛ ሃይማኖት የተባለችው እመቤታችን በመከራ ውስጥ እሾህ በተባሉ በአይሁዳውያን መካከል ጸንታ በመገኘቷ ክርስቶስን በማስገኘቷ ማለት ነው። ስለዚህ ክርስትና ማለት ሃይማኖት ማለት እውነተኛ ሃይማኖት ማለት እንደ እመቤታችን። ስለዚህ በመከራ ውስጥ ልንኖር ይገባል።
በመከራ ውስጥ ስንኖር ክርስትናችንን ልንለቅ አይገባም። ከቀደመችቱ መንገድ ልንወጣም አይገባም ማለት ነው። ስለዚህ እመቤታችን እውነተኛ ሃይማኖት የተባለችው በእሾሆች መካከል፣ እሾህ በተባሉ አይሁዳውያን መካከል ምን ብላ ስለተገኘች ነው? አፍርታ አብባ ስለተገኘች ነው እመቤታችን። ስለዚህ እመቤታችን ምን ትባላለች? አበባ ትባላለች እመቤታችን። እሾህ የተባሉ አይሁዳውያን እመቤታችን አሁን ያነሳነው ርዕስ ጽጌ ጾም የምን ጾም ነው ብለናል? የፈቃድ ጾም ነው አይደል? የፈቃድ ጾም ነው። መዝሙረኛው ዳዊት በመዝሙር 54 ቁጥር 6 ላይ ምን የሚል ቃል አለ? ከፈቃዴ የተነሳ እሰዋልሃለሁ። ከፈቃዴ የተነሳ። ስለዚህ ሰው ከፈቃዱ የተነሳ ለእግዚአብሔር የሚያደርገው ነገር አለ ማለት ነው። ለእግዚአብሔር የሚያደርገው ከፈቃዱ የተነሳ፣ ይህ የፈቃድ ጾም ስለሆነ፣ እመቤታችን ስደቷን እያሰብን የምንጾመው ጾም ስለሆነ፣ እመቤታችን በዚህ በስደቷ ወቅት በረሃብ በውሃ ጥም መከራ እንዳገኛት አውቆ ተረድቶ እኔም እንደ እመቤቴ እንደ ቅድስት ድንግል ማርያም እራባለሁ እጠማለሁ ብሎ የሚጾም ሰው ካለ እመቤታችን ዋጋው ምን አትልም፣ አታሳጣውም። እመቤታችን የፈቃድ ጾም ስለሆነ እመቤታችን ተራበች፣ ተጠማች፣ መከራ አገኛት ብሎ እኔም ልራብ ልጠማ ብሎ የእመቤታችንን በስደት ወቅት ያገኛትን ነገር በጾም በጸሎት የሚያስብ ሰው እመቤታችን ዋጋውን አትከለክለው እመቤታችን። ስለዚህ ይህ ጾም በፈቃዳችን መዝሙረኛው እንዳለው በመዝሙር 54 ቁጥር 6 ላይ ከፈቃዳችን የተነሳ ወደን ምን የምንለው የምናደርገው ነገር የምንጾመው ጾም ነው። ይሄ የምንጾመው ጾም ነው። ስለዚህ ይህ ጾም ምን ይባላል? ጽጌ ጾም ይባላል። ዘመኑ ምን ይባላል? ዘመነ ጽጌ ይባላል። ዘመኑ ዘመነ ጽጌ፣ ጾሙ ጾመ ጽጌ። እንዲሁም በዚህ በጾመ ጽጌ ወቅት አባቶች ቅዳሜ ለእሑድ እግዚአብሔርን እያመሰገኑ የእመቤታችንን ነገር እያነሱ በምስጋና በዝማሬ ያድራሉ። ይህ ማህሌት፣ ይህ ሌሊት አባቶች የሚቆሙት ምስጋና፣ የሚያመሰግኑት ምስጋና፣ የሚያዜሙት ዝማሬ የደረሱ አባት በዚህ ጾም ወቅት አባ ጽጌ ብርሃን ይባላል። የአባ ጽጌ ድንግልም ይባላል። ይህ አባ ጽጌ ብርሃን 150 የሚሆን ባለ አምስት ግጥሞች ምን ብሏል? ደርሷል። ይህን ነገር አባቶች ሌሊት ሌሊት ቅዳሜ ለእሁድ እያደሩ እመቤታችንን እያነሱ እያመሰገኑ ምን ይላሉ ማለት ነው? ያድራሉ ማለት ነው። ስለዚህ ማህሌቱ ምን ይባላል? ማህሌተ ጽጌ ይባላል። ዘመኑ ዘመነ ጽጌ ነው። ጾሙም ጾመ ጽጌ ነው። ማህሌቱ ማህሌተ ጽጌ ነው ማለት ነው። ማህሌተ ጽጌ ነው። ስለዚህ እመቤታችንም የጾም ጽጌ የተባለበት ምክንያት እንዳየነው በአበባ ወቅት ስለሚጾም እመቤታችንም አባቶች አበባ ብለው እንደሚያመሳጥሯት እንደተመለከትነው ነው። በዚህ ወቅት እመቤታችን ስደቷን እያሰብን መከሯን እያሰብን የምንጾመው ጾም ነው። ቅዱስ ኤፍሬም እንዴት እንዳመሰገናት አበባ ብሎ አይተናል። አባቶችም ደግሞ አይሁድ እሾህ በተባሉ በአይሁድ መካከል እንዴት እንዳመሰገኗት፣ እንዴት አብባ መገኘቷን፣ እውነተኛ ሃይማኖት እንዳስበላት እመቤታችንን ተመልክተናል። በዚህ ማለት ነው። ይህን ጾም የምንጾመው የማንን ስደት አስመልክቶ ነው? የእመቤታችንን ስደት አስመልክቶ ነው። ስደቷን አስመልክቶ የእሷን ስደት እያሰብን የምንጾመው ጾም ነው። የፈቃድ ጾም ነው። የፈቃድ ጾም ሰው ወዶ ፈቅዶ ሲጾም ዋጋውን ያገኛል። ካልጾመውም ሕግ መተላለፍ፣ ከቤተ ክርስቲያን ስርዓት ውጪ መሆንና ኃጢአተኛ አያስብለውም። ይህን ጾም ሰው አለመጾሙ ማለት ነው። የፈቃድ ጾም ነው። ግን ሰው ወዶ የእመቤታችን መከራ አካፍላለሁ ካለ እመቤታችን ዋጋውን አታሳጣውም ማለት ነው። እመቤታችን የሁላችንን ዋጋ የማታሳጣን እናት ናትና እመቤታችን ስሟ የተባረከና የተመሰገነ ይሁን። ስደት ስናነሳ የጌታችን ስደት፣ የእመቤታችን ስደት ከመጽሐፍ ቅዱስ ውስጥ አሁን በጥቅስ የምናያቸው ስደቶች አሉ። ከእነዚህ ስደቶች የተለየ ነው የእመቤታችን የጌታችን ስደት። በኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ስለ አዳም ስደት እንመለከታለን። አዳም ከገነት ተሰዷል። ከገነት የተሰደደበት ምክንያት ሕግን በመተላለፉ፣ አታድርግ የተባለውን በማድረጉ ከተሰደደ? ከገነት ተሰደደ። ከገነት በተሰደደ ጊዜ ተስፋው እመቤታችን እንደሆነች አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ትባላለች እመቤታችን። አዳም እንደ አዳም ሕግን ተላልፎ የሚሰደድ ሰው አለ። በኦሪት ዘፍጥረት እዛው ምዕራፍ 46 ቁጥር 1 ላይ ስለ ያዕቆብ ስደትም ሰፍሮ እናገኛለን። ቅዱስ ያዕቆብ በሀገሩ ረሃብ ድርቅ በሆነ ሰዓት ወዴት ሄደ? ወደ ግብፅ ተሰደደ። ቤተሰቦቹን፣ ዘመዶቹን፣ የልጅ ልጆቹን ይዞ 70 ሆነው ወደ ግብፅ ገቡ። በረሃብ ምክንያት፣ በድርቅ፣ በቸነፈር ምክንያት የሚሰደዱ አሉ ማለት ነው። ስደት በእንደዚህ አይነት መልኩ ይመጣል። በኦሪት ዘጸአት ምዕራፍ 2 ቁጥር 11 ላይ ስለ ሙሴ ስደት የሚናገር ክፍል ነው። ይህ ደግሞ ሙሴ በግብፅ በፈርዖን ቤት ነው ያደገው። ወደ ወገኖቹ ወጣ። ወደ ወገኖቹ ወጣ ሰዓት የወገኖቹ መከራ ተመለከተ። ናቦሞ የሚባለውን ሰው ገደለውና በአሸዋ ውስጥ ቀበረው። በሁለተኛውም ቀን ወደ ወገኖቹ በሚወጣ ሰዓት ሁለት ዕብራውያን እርስ በርስ ሲጣሉ በመካከላቸው ሊዳኝ ሲል አንተን የእኛ አለቃ ማን አደረገ ወይስ እንደ ግብፃዊ ልገልን ነው ሲል ይህንን ነገር መሰማቱን አወቀ። ፈርዖንም ይህን ነገር እንዳደረገ አውቆ ሙሴ ሊገል ይፈልግ ነበርና ሙሴ ተሰደደ። ከፈርዖን ቤት ከግብፅ ተሰደደ። የሰው ነፍስ ሲጠፋም ከሀገር የሚሰደዱም አሉ፣ የሰው ነፍስ ጠፍቶባቸው። በተረፈ ኤርምያስ ምዕራፍ 8 ቁጥር 15 ላይ ደግሞ በምርኮ እስራኤላውያን ተማርከው ተሰደዋል። በመማረክ የሚሰደዱም አሉ። ሌላው ምድር ነገስታት በስጋዊ ቅናት ተነሳስተው አንዱ ንጉስ አንዱን ንጉስ ሊገለው በሚፈልግበት ሰዓት ያ ንጉስ ምን የሚለው? አዎ ያ ንጉስ ይሸሻል ማለት ነው። ይሄ የሄሮድስና የጌታችን እንዲህ ሲባል ጌታችን ንጉስ ነው፣ የአይሁድ ንጉስም ተብሏል፣ ተነግሮለታል አይደል? ግን ይሄን የምንለው ምድራዊ ንጉስ ስለመሰለው ነው። ሄሮድስ ጌታችን ምድራዊ ምን መስሎታል? ንጉስ መስሎታል። ጌታችን ግን ምድራዊ ምን አልነበረም? ንጉስ አልነበረም። ምድራዊ ንጉስ አልነበረም። ከምድራዊ ነገስታት ይለይ ነበረ ክርስቶስ። ክርስቶስ ከምድራዊ ንጉስ ይለይ ነበር። ምድራዊ ንጉስ መስሏቸው ያዕቆብና ዮሐንስ ራሳቸውም ሄደው እናታቸውን ልከው በመንግስቱ ሰዓት በግራና በቀኝ እንዲያስቀምጣቸው ጠይቀውት ነበር አይደል? ነገስታት ንጉስ ምድራዊ ንጉስ እየመሰላቸው በመንግስቱ። ጌታችን ግን በመስቀል ነው የሚነግሰው። ንጉስ ዘኢይሴምዎ የማይሾሙት ንጉስ ነው። እርሱ ይሾማል እንጂ የማይሾም ንጉስ ነው። የነገስታት ንጉስ ነው። አንድ ምድራዊ ሰው ንጉስ ለመሆን ማሟላት የሚጠበቅበት ነገር አለ አይደል? ግዛት ያስፈልገዋል። የሚገዛቸው የሚያስተዳድራቸው ህዝቦች ያስፈልጉታል። ሰራዊት ያስፈልገዋል። ንጉስ የሚባለው እነዚህ ነገሮች የሚያሟላ ነው ያሉት ነው። ጌታችን ግን ከምድራዊ ነገስታት የተለየ ነው። የጌታችን ንግስና ንጉስ ይባላል ክርስቶስ፣ የማይሾሙት ንጉስ። መዝሙረኛ ዳዊት በመዝሙሩ መዝሙር 53 ቁጥር 6 ላይ ይቅርታ፣ መዝሙረኛ ዳዊት ልበ አምላክ ዳዊት እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ምን ነበር? ንጉስ ነበረ አለ። ከዓለም አስቀድሞ ዓለም ከመፈጠሩ ፍጥረታት ከመፈጠራቸው አስቀድሞ የሰማይ ሰራዊት ከመፈጠራቸው አስቀድሞ እግዚአብሔር ንጉስ ነበር። ሰራዊት ሳይኖር ፍጥረታት ሳይኖሩ፣ ስለዚህ እግዚአብሔር ንጉስ ነው ሲባል ምድራዊ ነገስታት ንጉስ ከሚባሉበት ይለያል ማለት ነው የእግዚአብሔር ንግስና። ሄሮድስ ግን ምድራዊ ንጉስ መሰለው። ምድራዊ ንጉስ መስሎት ተቆጣ፣ ተናደደ። ሕፃኑ መወለዱ የአይሁድ ንጉስ መሆኑን የተረዳው በማቴዎስ ወንጌል ምዕራፍ 2 ላይ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ሰብአ ሰገል ለተወለደው ለአይሁድ ንጉስ ሊሰግዱ እንደመጡ እጅ መንሻ ሊያቀርቡ እንደመጡ እንመለከታለን። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ሰብአ ሰገል የተወለደው የአይሁድ ንጉስ ወዴት አለ? ኮከቡን አይተን ከምስራቅ ልንሰግድለት መጥተናል እያሉ የተወለደውን የአይሁድ ንጉስ ይጠይቁ ነበር። ይህ ጥያቄ ሄሮድስ ጆሮ ደረሰ። የኢትዮጵያዊው ሊቅ ቅዱስ ያሬድም በአንቀጸ ብርሃን ድርሰቱ ላይ ሰብአ ሰገል ርእዩ ኮከበ መጹ እምሩቅ ብሔር ከመ ይስግዱ ለወልድኪ ወይግነዩ ለኪ ውእቱ ኮከብ ዘመርሖሙ እምስራቅ። የጥበብ ሰዎች የተባሉ ሰብአ ሰገል ለልጅሽ ሊሰግዱ አንቺን ደግሞ ሊያገለግሉ ኮከቡን አይተው ከሩቅ አገር ምን አሉ መጡ። ለልጇ ሊሰግዱ እርሷን ሊያገለግሉ መጡ። ይህ ጥያቄ እየጠየቁ በሚመጡ ሰዓት ማዕከላዊ ስም ነው። ይህ ስም የተወለደው አምላክ እንዳይሉ አምላክ ነው የተወለደው። በእርግጥ የተወለደው አምላክ እንዳይሉ አምላክ እንዴት ይወለዳል ብለው እንዳይሰድቧቸው፣ የተወለደው ሕፃን ቢሉ በዚህ ሀገር ብዙ ሕፃን ይወለዳል በቀን ውስጥ የትኛው ሕፃን ነው ብለው ሞኝ ብለው እንዳይናገሯቸው እንዳይሰድቧቸው ማዕከላዊ የሆነው ስምን ይዘው የተወለደው የአይሁድ ንጉሥ እያሉ ጠየቁ። ሄሮድስ ይህን ነገር ሰማ፣ ተመለከተ፣ ተጨነቀ፣ ተረበሸ። ምድራዊ ንጉሥ ስለመሰለ ተጨነቀ። ሰብአ ሰገልን ጠራ በስውር ይላል። ሰብአ ሰገልን በስውር ከጠራ በኋላ ስለ ሕፃኑ መወለድ ጠየቃቸው። ስለ ዘመኑ ከጠየቃቸው በኋላ ምን አደረገ? ሂዱና ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ ወደ እኔ ተመለሱና እሰግድለት ዘንድ ንገሩኝ አላቸው። ሄሮድስ ግን በአንደበቱ እሰግድለት ዘንድ ሲል ልቡ ምን እያለ ነው? እገለዋለሁ። በአንደበቱ እሰግድለታለሁ ይላል፣ በልቡ እገለዋለሁ ይላል። አንደበቱና ልቡ አንድ እንዳልሆነ የምንረዳው መልአኩ የእግዚአብሔር መልአክ ሰብአ ሰገል ክርስቶስን አግኝተውት ሰግደው እጅ መንሻ አቅርበው በሚመለሱ ሰዓት በራእይ በሄሮድስ በኩል እንዳይመለሱ ተነግሯቸው ነበር። የእግዚአብሔር መልአክ በሄሮድስ በኩል እንዳይመለሱ በሌላ በኩል እንዲመለሱ ነገራቸው። በእርግጥ በሌላ መንገድ መሄዳቸው ሃይማኖት እንዲሰፋ መንገድ እንዲገፋ ነው። ሲመጡ 2 ዓመት ፈጀባቸው። ሲመለሱ በ40 ቀን ወደ ሀገራቸው ገቡ። ሲመጡ የተወለደው የአይሁድ ንጉሥ አይታችሁታል እያሉ መጡ። ሲመለሱ አገኘ ነው እያሉ ተመለሱ። ሰብአ ሰገል ከደረሱ በኋላ መልአኩ በሄሮድስ በኩል እንዳይመለሱ በራእይ ተገልጾላቸው በሌላ በኩል ወደ ሀገራቸው ሄዱ ይላል ወንጌል ላይ ማቴዎስ ላይ። ስለዚህ የትኛው የእግዚአብሔር መልአክ ነው ሰው ወደ እግዚአብሔር መጥቶ እንዳይሰግድ የሚከለክለው? ስለዚህ ሄሮድስ የተናገረው ንግግርና በልብ ውስጥ ያለው ነገር የተለያየ ነበረ ማለት ነው። በዚህ እንመለከታለን። አንደበቱ ሰግድለታለሁ ሲል ልቡ ግን እገለዋለሁ ይል እንደነበር መልአኩ ሲከለክላቸው በዚህ እንረዳለን። ሰብአ ሰገል በሌላ በኩል ወደ ሀገራቸው ሲገቡ ሄሮድስ ሰብአ ሰገል ምን እንዳሉ አወቀ፣ እንደተሳለቁበት እንዳፌዙበት አወቀ፣ ተረዳ። በዚህ ሰዓት አስቀድሞ ምን ብሎ ነበረ? ጠይቆ ነበር። ሕፃኑ የሚወለድበትን ጠይቆ ካህናትን ሰብስቦ ጸሐፍትን፣ ሽማግሌዎችን ሰብስቦ ጠይቆ ነበር። እነሱ ምን ብሎት ነበር? ነግረውት ነበረ። ስለ ትንቢቱ ነግረውት ነበር። ሄሮድስ ያልተረዳው ትንቢት ከተነገረለት ትንቢቱ ሳይፈጸም አይቀርም። ይህን ሄሮድስ አልተረዳም። ትንቢቱ ሊፈጸም ይገባል። ሄሮድስ ግን የሚተማመነው የነበረው በሰራዊቱ ብዛት በተንተራሰው የጦር መሳሪያ ይተማመን ስለነበር ይህን ነገር እንዳይመለከት አይነ ልቡናው ታውሮ ነበር። ሄሮድስ ተጨነቀ። የሚሰገድለት ሰብአ ሰገልን ነገስታትን በኮከብ እየመራ ያስመጣ፣ ኮከቦች የሚታዘዙለት ታምራትን የሚያደርግ ይህ ሕፃን ይህ ንጉሥ ማን ነው አለ። ሄሮድስ ምድራዊ ንጉሥ መስሎታል። ጌታችን ባዕድ ንጉሥ እርሱ እንኳን ቢሞት ልጁ በሱ ቦታ እንዲተካ ነው እንጂ ባዕድ ንጉሥ እንዲነግስበት አይፈልግም። ስለዚህ ሄሮድስ ምን አደረገ? በተረዳው መሰረት የጌታችንን ውልደት የቤተልሔም ሕፃናትን አዋጅ አስነግሮ ልጆች ከ2 ዓመትና ከዛ በታች ያሉ ልጆች እናቶቻቸው ወላጆቻቸው ይዘው እንዲመጡ፣ ይዞ ለመጣ ደግሞ ሽልማት እንዳለው እንደሚሰጣቸው አስነገረ። ልጅ ያላቸው ልጆቻቸውን ይዘው ይመጡ ነበር። ልጆች የሌሏቸው ልጅ እየተበደሩ ይመጡ ነበር ጥቅም ለማግኘት። በዚህ ሰዓት 144 ሺህ ሕፃናት ተሰበሰቡ። እነዚህን ሕፃናት አስፈጃቸው። እነዚህም ብቻ ሳይሆን ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ወደ በረሃ መሸሹን ሲመለከት ካህኑ ዘካርያስ አባቱንም አስገድሎታል። ሄሮድስ እንዲህ ካደረገ በኋላ መልአኩ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሄሮድስ ሕፃኑን ሊገለው ይፈልጋልና ሕፃኑንና እናቱን ይዘህ ወደ ግብፅ በረሃ ሽሽ፣ እኔ እስክነግርህ ድረስ በዚያ ቆይ አለ። ለዮሴፍ በህልሙ ታይቶት ማለት ነው። ዮሴፍም የመልአከ እግዚአብሔርን ቃል ተቀብሎ እመቤታችንን ጌታችንን ሰሎሜ ሆነው ወዴት ሸሹ? ወደ ግብፅ በረሃ ተሰደዱ። ጌታችን ዕዳ በደል ኖሮበት አይደለም የተሰደደው። ነገር ግን በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለዚህ ስለ ሃይማኖት ብሎ ስለ ጽድቅ ብሎ የሚሰደድ ሰው ብፁዕ ነው ማለት ነው። ስለዚህ ስደትን ባርኮ ሲሰጥ ነው እግዚአብሔር አምላክ። ሃይማኖቴን አልክድም፣ ለጣዖት አልሰግድም፣ ከቀደመች ከአባቶች መንገድ አልወጣም ብሎ የሚሰደድ ሰው ይሄ ብፁዕ ነው ማለት ነው። አሁን እንዳየነው ስለ ጽድቅ የሚሰደድ ሰው ብፁዕ እንደሆነ ማቴዎስ ምዕራፍ 5 ቁጥር 10 ላይ ተመልክተናል። ጌታችን የተሰደደው ለአዳም ካሳ ሊሆን ነው። አዳም አስቀድመን እንዳየነው ከገነት ተሰደደ ወደ ምድረ ፋይድ። በሚሰደድ ሰዓት ጌታችን ደግሞ ለአዳም ካሳ ለመክፈል ነው የመጣው። አዳም የደረሰበትን እያንዳንዷ ነገር ይከፍል ነበር ጌታችን። አዳም እንደተሰደደ ጌታችን መድኃኒታችን ኢየሱስ ክርስቶስም ተሰደደለት። በዛ በስደት ወቅት 3 ዓመት ከመንፈቅ በስደት ቆይተዋል። መልአኩ እኔ እስክነግርህ ድረስ በዚያ ቆይ ስላለው መልአኩ ተመለሱ እስኪል ድረስ በስደት መቆየት ነበረባቸው። በእርግጥ ማቴዎስ ወደ ግብፅ ሽሽ እንደተባለ ነው እንጂ በስንት ዓመት በስደት እንደቆዩ አልገለጸም። የገለጸ ዮሐንስ ራእይ ላይ በኋላ እንመለከተዋለን። ሄሮድስ ስንት ሕፃናትን እንዳስፈጀም የተጻፈ ነገር የለም። ይህም የምናገኘው ምን ላይ ነው? በዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ እንመለከታለን። ከእርሱም ጋር ስሙና የአባቱም ስም የመንፈስ ቅዱስም ስም በግንባራቸው የተጻፈባቸው 144,000 ሕፃናት ነበሩ። 144,000 ሕፃናት። ይህ ቁጥራቸው የሚገኘው ማቴዎስ ሳይሆን ዮሐንስ በጻፈው በራእይ መጽሐፉ ላይ ነው የምናገኘው ቁጥራቸውን፣ የሕፃናቱን ቁጥር። እመቤታችንን በስደቷ ወቅት ወደ ኢትዮጵያ መጥታ ነበር። መጥታ ከጌታችን ኢትዮጵያን 14 ሀገር አድርጋ ተቀብላለች እመቤታችን። ማቴዎስ ግን እነዚህን ነገሮች ሁሉን ነገር አልጻፈም። በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ተአምራትን አደረገ፣ እያንዳንዱ ቢጻፍ ኖሮ ለመጽሐፍቱ ዓለም። እመቤታችን 3 ዓመት ከመንፈቅ 3 ዓመት ከ6 ወር በስደት ቆይታለች። መልአኩ እኔ እስክነግር ድረስ እንዳትመለስ ባለው መሰረት ለመመለስ የመልአኩ ቃል መጠበቅ ነበረበት። ልጄን ከግብፅ ጠራሁት የሚለው ትንቢት ይፈጸም ዘንድ ወዴት ሄደ ጌታችን? ወደ ግብፅ ሄደ። ትንቢቱ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት ይላል። ይህ ስለ ሁለት ይፈታል። ከግብፅ ጠራሁት ማለት በስደት ወቅት ወደ ግብፅ ጠራሁት ነው። መልአኩ ተመለሱ ሲል ደግሞ ከግብፅ ወደ ሀገሩ ተመለስ ብዬ ጠራሁት የሚል ፍቺ ይኖራል። ሁለቱ ትንቢቱ። ይህ ትንቢት ይፈጸም ዘንድ ጌታችን ምን አለ? ወደ ግብፅ ተሰደደ ይላል የማቴዎስ ወንጌል ላይ። እመቤታችን ምግበ ርቡዋን ስቴ ጽሙዓን፣ ለተራቡ መብል ለተጠሙ መጠጥ የሆነ ክርስቶስን ይዛ ምን ትል ነበር? ትለምን ነበር። እስራኤላውያንን 40 ዘመን ሙሉ ከሰማይ መና እያወረደ የመገባቸው እርሱ ክርስቶስ ይዛ እመቤታችን ትራብ ነበረ። ስቴ ጽሙዓን ከእሱ ከጠጡ ለዘላለም መጠማት የሌለበት እርሱ ለተጠሙ ውሃ የሚሆን እርሱ ክርስቶስን ይዛ እመቤታችን ትለምን ነበር። ተመልከቱ። እመቤታችን መንደር መንደሩን ስትሄድ አተኩረው ያያት ነበር። እመቤታችን መልክን ከደም ግባት አስተባብራ ይዛ ነበር። በተአምረ ማርያም መቅደም ላይ የእመቤታችን መልክ የማርያም መልክ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል። ስለዚህ ጌታችን ይከተሉ የነበሩት አምስት ገበያ ህዝቦች አንደኞቹ ጌታችን መልኩን ለማየት መልከ መልካም ነበርና መልኩን ለማየት የሚከተሉት አንድ ገበያ ህዝብ ነበር። እመቤታችንም ደግሞ ጌታችንን ስለምትመስል በመንደር በመንደር ስትሄድ አተኩረው ሲያዩዋት ልጇን የሚጣሉባት፣ በረሃ በረሃ ስትሄድ የሚገሉባት የመሰላት ታለቅስ ነበር። እመቤታችን የከበረ የተወደደ እንባዋን ታፈስ ነበር። በተወደደ በከበረ ልጇ ላይ እንባዋ ፊቱ ላይ ይፈስ ነበር። ከአንተ በፊት እኔ ምን ይበለኝ ያስቀድመኝ። እመቤታችን ሐዘን ብታበዛ መከራ ብታበዛ የሚደንቅ ነገር አይደለም። ቅዱስ ያዕቆብ 12 ልጆች ነበሩ። ከ12 ልጆች አንደኛው ማን ሞተበት? ዮሴፍ ሞተ ብለው ነገሩት። ለእሱ እንደሞተ ሞተ ብለው ሲነግሩት ዓይኑ እስኪጠፋ ድረስ ምን አለ? አለቀሰ። ስንት የሚያጽናኑ ልጆች ነበሩት ግን ያዕቆብ? 11 የሚያጽናኑ ልጆች ነበሩት። አንድ ልጅ የሞተ ብሎ አለቀሰ ዓይኑ እስኪጠፋ። እመቤታችን ታዲያ አንድ ልጇን በድንግልና ጸንሳ በድንግልና የወለደችው አንድ ልጇን ሊገሉባት ሲፈልጉ እንዴት እመቤታችን አታለቅስ? እንዴት ሐዘን አታበዛ እመቤታችን? እመቤታችን በመከራ በስደት በፀሐይ ሐሩር በሌሊት ቁር እመቤታችን ስትሰቃይ ነበር። መኖሪያ አጥታ የሚያስጠጋት ስትለምን እየሰደቧት ልጇን እየነጠቁ እየጣሉባት እመቤታችን በዚህ ሁሉ ነገር ታለቅስ ነበረ። እመቤታችን መቼም ስለ እመቤታችን ስለ መከራዋ ስለ ስደቷ ከፍጥረተ ዓለም እስከ ህልቀተ ዓለም ያለው ርደተ ዝናብ ለእመቤታችን አገልግሎት እንኳን ቢውል ስለ እመቤታችን ተናግረንም ጽፈንም አንጨርስ። በዚች ባለችን ሰዓት ውስጥ መነጋገር ያለብንን ማየት ያለብንን ስለምናይ ነው። አስቀድመን እንዳየነው ማቴዎስ በዚህ በማቴዎስ ወንጌል ያልተጠቀሱ አሉ። ማቴዎስ ወደ ግብፅ በረሃ እንዲሸሹ እንጂ ከግብፅ በረሃ ወደ ኢትዮጵያ መምጣቷን፣ በግብፅ በረሃ ስንት ዘመን መቆየቷን ማቴዎስ አልጻፈም። እመቤታችን 3 ዓመት ከመንፈቅ በስደት መቆየቷ መኖሯን ማን የጻፈው? ዮሐንስ በራእዩ ላይ የጻፈው። ዮሐንስ እመቤታችን 3 ዓመት ከመንፈቅ መቆየቷን በቀን፣ በወርና በዓመት አስቀምጦታል። ይህን እንመለከታለን። ዮሐንስ ራእይ ምዕራፍ 12 ቁጥር 6 ላይ ሴቲቱም 1260 ቀን በዚያ ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። 1260 ቀን። ስለዚህ ዮሐንስ በቀን ውስጥ እመቤታችን በስደት የቆየችበትን ወቅት በቀን ውስጥ አስቀመጠው። በዓመት ውስጥ ደግሞ ቁጥር 14 ላይ፣ በዛው በምዕራፍ 12 ቁጥር 14 ላይ አንድ ዘመን ዘመናትን የዘመን እኩሌታ በማለት እመቤታችን 3 ዓመት ከመንፈቅ ከ6 ወር መቆየቷን በዓመት አስቀምጦታል። በወር ሲያስቀምጠው ደግሞ በምዕራፍ 13 ቁጥር 5 ላይ ታላቅንም ነገር እና ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። 42 ወር። ስለዚህ ቅዱስ ዮሐንስ በራእዩ ላይ ማቴዎስ ያልጻፈውን፣ እመቤታችን በስደት የቆየችበትን ማቴዎስ ያልጻፈውን ዘመን በቀን፣ በዓመት፣ በወር አድርጎ አስቀምጧል። 1260 ቀን ብሎ በቀን፣ አንድ ዘመን ዘመናትን የዘመን እኩሌታ ብሎ 3 ዓመት ከ3 ወር ከ6 ወር ከመንፈቅ፣ 42 ወር ብሎ በወር እመቤታችን 3 ዓመት ከ6 ወር በበረሃ በስደት እንደቆየች ዮሐንስ ጽፎታል። እንግዲህ አስቀድመን እንዳየነው የእመቤታችንን ነገር ተናግረን በዚች ባለችን ደቂቃ ውስጥ የምንጨርሰው ነገር አይደለም። ነገር ግን እግዚአብሔር እንደፈቀደ እንደተሰጠችንም ሰዓት እመቤታችንም እንደገለጠችልን ነገር ይችን ያህል ሰዓት አይተናል። ጾሙ እንግዲህ የፈቃድ ጾም ነው። አስቀድመን እንዳየን ልበ አምላክ ዳዊት ከፈቃድ የተነሳ እሰዋልሃለሁ እንዳለ በፈቃዳችን የምንጾመው ጾም ነው ይህ ጾም። ስለዚህ ሐራሴ ወንጌል፣ የወንጌል ገበሬ የተባለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 3 ላይ የሚበላ በማይበላው፣ የማይበላው በሚበላው አይፍረድ ብሎ ተናግሯል። የማይበላው በሚበላው አይፍረድ። የፈቃድ ጾም ስለሆነ የሚጾም ሰው በማይጾም ሰው ምን ማለት የለበትም? መፍረድ የለበትም። ይህ የፈቃድ ጾም ነው። የፈቃድ ጾም ነው። እገሌ ወእገሌ እንዴት አይጾምም ብሎ ምን ማለት የለበትም? መፍረድ፣ ማማት፣ መንቀፍ አይገባም። ይህ በፈቃድ ጾም ስለሚበረታ ይህ ነገር መፍረድ በአዋጅ ጾሞች፣ በእነዚህ በሰባቱ አዋጅ ጾሞች እንኳን ምን ማለት አይገባም። የሚጾም ሰው የማይጾመው ሰው ምን ማለት የለበትም? መፍረድ የለበትም በማይጾመው ላይ። በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጾሙ እንደ ግብዞች ምን አትበሉ፣ አትጹሙ። እነሱ ጠውልገው ይጾማሉ እንዲባሉ ለታይታ ለውዳሴ ከንቱ ምን ይላሉ? ይጾማሉ። እናንተ ግን ስትጾሙ፣ አንተ ግን ስትጾም ምን ተቀባ? ራስህን ተቀባ፣ ፊትህንም ታጠብ። የፈቃድ ስለሆነ የምንጾም ሰዎች እንደምንጾም ሊታወቅብን አይገባም፣ የፈቃድ ስለሆነ። ስለዚህ በስውር ላለ አባታችን እግዚአብሔር አምላክ ዋጋችንን ይከፍለናል። በግልጽ በስውር ላለው አባታችን ምንጾመው የፈቃድ ጾም ስለሆነ ማለት ነው። ስለዚህ የሚጾም ሰው ሐዋርያው ቅዱስ ጳውሎስ እንዳለው የማይበላ በሚበላው መፍረድ የለበትም፣ የፈቃድም ስለሆነ ማለት ነው። የፈቃድም ስለሆነ እንግዲህ ጾሙን 40 ቀን የሚጾመው ጾሙን በሰላም በፍቅር አጠናቀን ከእመቤታችን ረድኤት በረከት የምናገኝበት ታርግልን። በኃጢአት ተቦርቡሮ ሸለቆ፣ በትዕቢት አብጦ ተራራ፣ በክፋት ጸንቶ ጠማማ የሆነው ልባችንን የተቦረቦረውን እየሞላ፣ የተጣመመውን እያቀና፣ የተራራ የሆነውን እየደለደለ እግዚአብሔር አምላክ ለሱ ለመገዛት የሚመች ልብ ይፍጠርልን። እግዚአብሔር አምላክ የሰማነውን በልቡናችን ያሳድርብን። ይቆየን። ወስብሐት ለእግዚአብሔር።